እሱም አባቱን ቀብሮ እየተመለሰ ሳለ ነበር ከአንድ ጓደኛው ጋር የታሰረው። እኔ አሁን ለሕይወቴ በመስጋት ተሰድጄ ሌላ አካባቢ ነው ያለሁት። በርካታ ቤቶች ስለተቃጠሉ ሰዎች ቀያቸውን ጥለው ሄደዋል። አሁን እኛም ፈርተን ከአካባቢው ተሰደናል። ለመመለስም ፈራን።
ከአካባቢው ምንጮች እንደተረዳነው ሚያዝያ 20 2014 ዓ.ም የኦሮሚያ ልዩ ኃይል አባላት በወረዳው በሚገኝ ገጠራማ ስፍራ በመኪና ተጭነው ሲጓዙ ድንገተኛ ጥቃት በታጣቂዎች ተፈጽሞባቸው ነበር። ቢቢሲ ያነጋገራቸው ነዋሪዎች በዚህ ጥቃት ከ10 የማያንሱ የልዩ ፖሊስ አባላት መገደላቸውንና ቢያንስ ሶስት ሰዎች ደግሞ ጉዳት እንደደረሰባቸው ተናግረዋል። በልዩ ኃይል አባላቱ ላይ የተሰነዘረውን ጥቃት ተከትሎ በቀጣይ ቀን ማለትም ሚያዝያ 21 2014 ዓ.ም በወረዳው በሚገኙ ኢንጪኒ፣ ሙገር፣ ሬጂና ጅማታ ተብለው በሚጠሩ አካባቢዎች ከፍተኛ ውጥረት ነግሶ ነበርም ብለዋል ነዋሪዎች። የኢንጪኒ ከተማ ነዋሪዎች ደግሞ ከሰዎች መኖሪያ ቤት የወጡ ታጣቂዎች በልዩ ኃይል አባላቱ ላይ ጥቃት ካደረሱ በኋላ የፖሊስ አባላቱ በቀጣይ ቀን በነዋሪዎች ላይ ግድያ መፈጸማቸውን ተናግረዋል። የኦሮሚያ ክልል ጸጥታ ጉዳዮች ምክትል ኃላፊው ኮሎኔል አበበ ገረሱ ግን ይህ ውሸት ነው፣ እንዲህ አይነት ሪፖርት አልደረሰንም ሲሉ ለቢቢሲ ምላሽ ሰጥተዋል። ተጨማሪ ማብራሪያ ለማግኘት ሌሎች ጥያቄዎች ብናቀርብም ሐሰት ነው ከሚለው በዘለለ የገለጹልን ነገር የለም። ስለ ጉዳዩ ማብራሪያ ለማግኘት ወደ መንግስት ኮሚኒኬሽን አገልግሎት ብንደውልም ስልክ ስላልተነሳልን ምላሽ ማካተት አልቻልንም። የኢትዮጵያ ሰብአዊ መብቶች ኮሚሽን ስለተፈጠረው ነገር መረጃ እንዳለው ለመጠየቅ ወደ ህዝብ ግንኙነት ባልደረባዎች ብንደውልም አልተሳካልንም። ከሰሞኑ መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ በሁለቱ አካላት መካከል የሚደረገው ውጊያ ተጠናክሮ ቀጥሏል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና የፌዴራሉ መንግስት አሸባሪ ሲል የፈረጀውን ሸኔ ቡድን ለማጥፋት ለአንድ ወር የሚዘልቅ የተጠናከረ ወታደራዊ ዘመቻ መጀመሩን የክልሉ መንግስት ከጥቂት ሳምንታት በፊት አስታውቆ ነበር። ይህንን ተከትሎም ባለፉት ሳምንታት በተለይ በምዕራብ ሸዋ ዞን የፌዴራሉ መንግስት በሰው አልባ አውሮፕላን ወይንም ድሮን የታገዘ ጥቃት ሲያካሂድ መቆየቱም ተዘግቧል። ዛሬ ማለዳ በአዲስ አበባ የኢድ ሶላት ላይ በተነሳ የጸጥታ ችግር ንብረት መውደሙን ፖሊስ አስታውቋል። የመዲናዋ ፖሊስ የኢድ ሶላት ከመሰገዱ ጥቂት ቀደም ብሎ በቀይ ሽብር ሰማዕታት ሙዚየም አካባቢ የተነሳው ረብሻ ጥቂት ግለሰቦች ያስነሱት ነው ብሏል። ቢቢሲ ያነጋገራቸው ሰዎች ግን ቀደም ብሎ ሴት ሙስሊሞች ሲሰግዱ ከነበረበት አቅጣጫ የጥይት ወይም የአስለቃሽ ጭስ ሲተኮስ መስማታቸውን ተናግረዋል። ይህንን ረብሻ ተከትሎ በተፈጠረ ግርግር የጠፉ ሕጻናትን በማገናኘት በጎ ተግባር ሲሰሩ የዋሉ ወጣቶችን አግኝተን ነበር።
ሜክሲኮ ጋር ተባረክ መስጊድ የሚባል መስጊድ አለ። ይህን ክስተት ሲከሰት አብዛኛውም ንብረታቸውን፣ ልጆቻቸውን፣ ጫማቸውን ምናምን ነገራቸውን ጥለው ራሳቸውን ነፍሳቸውን ለማዳን ነበር ሲሯሯጡ የነበሩት። በወቅቱ እዛ አካባቢ ከነበሩት ያው ጓደኞችም አሉ። ይህን ነገር የማረጋጋት ስራ ቅርብ ስለነበረ ወደ መስጊድ ውስጥ ህጻናቶችን የማስገባት ስራ ተሰርተዋል። ከዛ በኋላ ደግሞ መስጊዳችን ገብተን በማይክም ሰውን እያስተባበርን እዚህ እንዳሉ እንዲረጋጉ ስልክ እየደወልን ካሉበት እያመጣን የማገናኘቱ ስራ እየሰራን ያለው። አሁን በማህበራዊ ሚዲያ እየተለቀቁ ያሉ እነሱም እሱም እየተሳካ ነው ያለው ከሞላ ጎደል። በተረፈ ያለው ሁኔታ አጠር ብሎ ይሄን ይመስላል። የበዓላችንን ያው በእንደዚህ አይነት ሁኔታ ማሳለፋችን ቢያሳዝንም እኛ ይሄ ግዴታችንን ነው። ከሰው ፈልገንም ሳይሆን ከፈጣሪያችን ምንዳ ፈልገን የቤተሰቦቻቸውን ደስታ በበዓል ምድር እንደዚህ ተለያይተው እንዳያሳልፉ የማድረጉ ስራ እየሰራን ነው ያለንን ነገር ከቤተሰቦቻችንም ጋር ገብተን በዓሉንም ለማሳለፍ እንትን አላልንም፣ አላገኘንም። አሁንም ወቅቱ ይህን ስደውልልኝ ያለሁት እዛው መስጊድ ላይ ሆነው እየመጡ ያሉት እየጠየቁኝ እያለ ነው። አሁንም አንድ ልጅ ትንሽ አማርኛ የማይናገር ልጅ አምጥተን እሱን አሁን ጓደኛዬ ከላይ ፌስቡክ ላይ እየላከ ነው ያለው። ነገር ይሄ ይመስላል። ወንድ
በየትኛው እድሜ ያሉ ልጆች ናቸው?
ከአመት ከ6 ወር እድሜ ደግሞ ገፍተው እርጉዝም ድረስ እዚህ ቴንት ተሰርተውብን መኪና ተፈልጎ ወደ ሆስፒታል የወሰድንበት አጋጣሚ አለ። የተገኙትን ልጆች ፎቶ post እየተደረገ ከታች ስልክ ይቀመጣል። አብዛኛው ግን ህጻናቶችን አገናኝተን ወላጆች በደስታ ያፈነደቁበትን ሁኔታም ሁሉ አይተናል። ያም ይኸው አሁን ያልኩ ያስተባበረ ሱልጣን የምልህ ልጅ አጠገብ ያለ እሱን አናግረው ይሄን ነገር እንትን አለ።
ሱልጣን እንኳን አደረሰ።
እንኳን አብሮ አደረሰ።
ልጅን ማጣት በጣም ከባድ ነው፣ በተለይ ለወላጅ። ሲያገኟቸው ልጆቻቸው መኖራቸውን ሲያውቁ ያለውን ስሜት፣ ልጆችስ በዛ ፍርሃት ውስጥ ምን ይመስል እንደነበር ቆይታቸው፣ ሁኔታውን እስኪ ያብራራልን።
ልጆቻቸውን ሲያገኙ በቃ እንዴት ነው ምን ልበል፣ ደስታው ማለት ነው። በጣም የሚጮሁ አሉ። በቃ ምን ልበል ችግር ነው ግን
ወላጆች ምንድን ነው የሚሏችሁ? እናንተን ሲያዩዋችኋል ወይ ልጆቻቸውን ሲያገኙ? እስኪ እሱን ስሜት ትንሽ።
ያው እነሱ ልጆቻቸውን ሲያገኙ መቼም አንተን ይረሷል።
አንተን ይረሱሃል። ልጆቻቸውን ካገኙ በቃ አንዳንዶቹ እናመሰግናለን ብሎ የሚሄዱ አሉ። አንዳንዶቹ ልጆቻቸውን ስላገኙ ብቻ በደስታ እያለቀሱ የሚሄዱም አሉ።
ልጆቹስ ወላጆቻቸውን እስኪያገኙ ድረስ ያላቸው ስሜት ምን ይመስላል? እናንተስ እንዴት ነው ስታረጋጓቸው?
እሱ ደግሞ ምን መሰለህ፣ ልጆች ወላጆቻቸውን እስከሚያገኙ ድረስ በጣም ይደነግጣሉ። እንደዚህ አይነት ነገር አይተውም ስለማያውቁ እና አንድ ቦታ ላይ ሰብስበን ነው የምናስቀምጣቸው። ምግብ ያልበሉ ከሆኑ ምግብ እንዲበሉ፣ ውሃ እንዲጠጡ እናደርጋለን። አንዳንድ እናቶችም እዚህ ተጎድተው እንትን የመጡ ነበሩ። እነሱንም ወደ ሆስፒታል ወስደናል። አንዷ ደግሞ እናቷ ስትወርቅ ነው መሰለኝ፣ ያቺም ልጅ ትንሽ አማታል መሰለኝ፣ ደንግጣ ወርቃ እንዲሁ እዚሁ መስጊድ ውስጥ እንክብካቤ ተደርጎላቸው ወደ ቤት ሄደዋል።
ከጠዋት ጀምሮ ምን ያህል ልጆች፣ ከስንት ዓመት እስከ ስንት ዓመት ያሉ ልጆችን አገናኝታችኋል?
ከ9 ወር ህፃን ልጅ ማለት ነው፣ የ9 ወር አራስ ማለት ነው። ከዛ እስከ ትልቅ ሰው፣ እስከ እድሜ ጠገብ ትልልቅ ሰዎች ድረስ ነው የጠፉት።
የ9 ወር ህፃን አግኝታችኋል?
ደንግጣ ምን ይሁን እኔ እንጃ። አዎ፣ እዚህ ደንበል ፖሊስ ጣቢያ ተገኝቷል ተብሏል። ቤተሰቦቹ እስካሁን ይገኙ አይገኙ እኔ እንጃ፣ እሱን እርግጠኛ አይደለንም። ግን አንድ ልጅ ነች እንደ አጋጣሚ ረብሾ ሲነሳ እናትየው ስትደነግጥ ያቺ ልጅ ነች አንስታ ይዛት ሄደች። ያን ስሰማ ትንሽ ደንግጠናል።
ምን ያህል ይሆናሉ እስካሁን ህጻናት?
ስንት ይሆናሉ?
በግምት?
በግምት ከ100 ምናምን በላይ ይበልጣሉ። ከ100 ይበልጣሉ በግምት፣ በትንሹ ማለት ነው። List አለ፣ ወረቀቱ ጋር list አለ። ግን ያው ወረቀት አሁንም ድረስ እየተጻፈ ስለሆነ።
ይህን መልካም ተግባር በመፈጸሙ ረገድ ከሙስሊሞች ባሻገር ተሳትፎ ያደረጉ የሌላ እምነት ተከታዮችስ ነበሩ ወይ መሀላችሁ?
አሉ። የዚሁ አካባቢ ሰዎች ናቸው መሰለኝ። እኔ በእርግጥም አላውቃቸውም ልጆችን፣ ግን የሌላ እምነት ተከታዮች መጥተው ነበር፣ እዚህ ሲረዱን ነበረ፣ እያስተባበሩ ነበር። በተለይ የሆነ ልጅ በጣም ህፃን የጠፉትን መኪና ላይ ቆሞ ምናምን እዚህ ደብረ ወርቅ ህንጻ ጋር ሲያስተባብር ነበረ። ግማሹን ወደ ሜክሲኮ አደባባይ ሄዱ ሲል ነበር፣ ግማሹን ወደዚህ እሱ ልጅ በጣም ሲረዳን ነበረ። እሱን ልጅ እንዲያውም እናመሰግነዋለን እሱ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የአሜሪካው አላባማ ግዛት ፖሊስ በግድያ ወንጀል የተከሰሰ ታራሚና ከእርሱ ጋር አብራው የጠፋች የማረሚያ ቤት መኮንንን እያሰሰ እንደሆነ ተሰምቷል። ታራሚዋ ኬሲ ዋይት የማረሚያ ቤቱ መኮንን ከሆነችው ቪኪ ዋይት ጋር ለመጨረሻ ጊዜ አብረው ታይተው ነበር ተብሏል። ከዛ በኋላ ግን ሁለቱ ግለሰቦች የት እንደገቡ አልታወቀም። በኮቪድ-19 ስርጭት ወቅት ጥብቅ መመሪያዎችን አውጥታ የወረርሽኙን ስርጭት መግታት ችላ የነበረችው ኒውዚላንድ ድንበሮቿን ለውጭ አገር ሰዎች ክፍት አድርጋለች። ከዛሬ ጀምሮ ተግባራዊ በተደረገው ውሳኔ አማካይነት በኦክላንድ አየር ማረፊያ በእገዳው ምክንያት ተለያይተው የቆዩ ወዳጅ ዘመዶች ዳግም ሲገናኙ ስሜታዊ ሆነው ተስተውለዋል። በኔዘርላንድስ የእናቱን መኪና ያሽከረከረው የ4 ዓመት ሕፃን ፎርሙላ ዋን በተሰኘው የመኪና ውድድር ላይ የመሳተፍ ተስፋ አለው እየተባለለት ነው። በኔዘርላንድስ ዩትሬክት ከተማ ቅዳሜ ዕለት የእናቱን መኪና እንዳሽከረከረ የተነገረው ሕፃን የቆሙ ሁለት መኪኖችን ከገጨ በኋላ ከአካባቢው ለቆ ሄዷል ተብሏል። ዜናዎቹ እኚህ ናቸው። በሰሜኑ ጦርነት ዋዜማ በመንግስት ቁጥጥር ስር ውለው ከነበሩ ከፍተኛ ወታደራዊ መኮንኖች አንዱ የነበሩት ሜጀር ጀነራል ገብረመድህን ፍቃዱ በትግል ስማቸው ወዲ ነጮ ከዚህ ዓለም በሞት መለየታቸውን ቤተሰቦቻቸው ለቢቢሲ ተናገሩ። ሜጀር ጀነራሉ ሕይወታቸው ያለፈው እስር ቤት ሳሉ ነው። የጦርነቱን መቀስቀስ ተከትሎ በመንግስት ቁጥጥር ስር ከዋሉ ጀነራሎች አንዱ የነበሩት ወዲ ነጮ ከጠቅላይ ሚኒስትር አብይ አህመድ አስተዳደር በፊት የአጋዚ ኮማንዶና የልዩ ኃይል አዛዥ ሆነው አገልግለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ደግሞ የመገናኛ መምሪያ ማዕከል ኃላፊ ሆነው አገልግለዋል። ቢቢሲ የህልፈታቸውን ሁኔታ ለመረዳት ወደ ባለቤታቸው ተንቀሳቃሽ ስልክ የደወለ ቢሆንም ባለቤታቸው ማነጋገር የሚችሉበት ሁኔታ ላይ አልነበሩም። ይሁንና የእሳቸው እህት ወይዘሮ አጸደ የሚከተለውን ብለዋል።
አዎ፣ አርፈዋል። እህቷ ነች። አዎ፣ ዛሬ ጠዋት ነው ያለፈው።
ታመው ነበር?
ታመው አያውቁም። አይ፣ ቃሊቲ ውስጥ ነው። አዎ፣ ተልከዋል። ልጆች አሏቸው፣ ሶስት ልጆች አሉት። በጣም ደግ፣ የዋህ፣ ሩህሩህ፣ እንጃ ለእኔ ቃላት የለኝም ለመግለጽ እንኳን ምንም አይነት ቃላት የለኝም።
ከ1975 ዓመተ ምህረት ጀምሮ የደርግ ስርዓትን ለማስወገድ የትግራይ ህዝብ የሚያካሂደውን ህዝባዊ ትግል የተቀላቀሉት ሜጀር ጀነራል ገብረመድህን ወይም ወዲ ነጮ በኢትዮ ኤርትራ ጦርነት የ21ኛው ክፍለ ጦር አዛዥ በመሆን በገማህሎ ግንባር ዘመቻ ፀሐይ ግባት፣ ሰምበል፣ ባድመ ከመሩ ወታደራዊ መኮንኖች አንዱ እንደነበሩ ይነገራል። ከኮማንድ ስታፍ ኮሌጅ በ leadership ና ወታደራዊ ሳይንስ ዲግሪያቸውን ያገኙት ጀነራሉ በቻይና የልዩ ኮማንዶ ስልጠና ከወሰዱ ወዲህ በላይቤሪያ የሰላም አስከባሪ ኃይል በኃላፊነት ደረጃ አበርክቶ ነበራቸው። ጀነራሉ ከዚህ ባሻገር የአጋዚ ሰራዊት ኮማንዶ በመሆን በጸረ አልሸባብ ትግል ሶማሊያ ተሳትፎ አድርገዋል። ከሶማሊያ ከተመለሱ በኋላ ደግሞ ስድስተኛ ሜካናይዝድ ክፍለ ጦር የህብረት ወታደራዊ ኮሌጅ ኃላፊ ነበሩ። ከፍተኛ ውጊያ ክህሎት እንደነበራቸው የሚነገርላቸው ጀነራሉ ባለትዳርና የሶስት ልጆች አባት ነበሩ። የጀነራሉን ሞት በተመለከተ ቢቢሲ ያነጋገራቸው የኢትዮጵያ ማረሚያ ቤቶች አስተዳደር የህዝብ ግንኙነት ኃላፊ አቶ ገረመው አስክሬን ለምርመራ መላኩን አረጋግጠው ለጊዜው ተጨማሪ የሚሉት ነገር እንደሌለ አመልክተዋል። ቢቢሲ ያነጋገራቸው የሟች ጀነራሉ ጠበቃ ደንበኛቸው ዛሬ ሰኞ የፍርድ ቤት ቀጠሮ እንደነበራቸውና በበዓሉ ምክንያት ወደ ነገ የተላለፈውን የፍርድ ቤት ቀጠሮ ሲጠባበቁ እንደነበረ ተናግረዋል። ደንበኛቸውን ለመጨረሻ ጊዜ